አረ ዞረብኝ ጋሽ ያዙኝ። ምንድን ነው የሆንኩት?
እኛንም እንደዚህ ነው ያዞርክብን። ቁም። የምታመልጠኝ መስሎ ዝም በል ዝም በል። የምታመልጠኝ መስሎ ነበር።
ምንድን ነው?
ይህንን ስራ እንድትሰራ ስንት ብር ነው የከፈሉ? ይችን
አቶ ኖላዊና ጋዜጠኛው ወደ ወይዘሮ ሜላት ቤት ሄዱ። ይህ ሊሆን የቻለው እንደሚታወቀው ካሳለፍነው part ላይ ጋዜጠኛውና አቶ ኖላዊ በመገናኘት አንተ ነህ ያጭበረበርከኝ በማለት አቶ ኖላዊ ጋዜጠኛውን ጠይቀውት ነበረ። ጋዜጠኛውም ምንም የሚያውቀው ነገር እንደሌለ በሚወዳት ልጁ ምሎ ከተናገረ በኋላ አቶ ኖላዊ ትቶት ሄዶ ነበረ። ከዛም በኋላ ጋዜጠኛው ከራሱ ጋር ከተመካከረ በኋላ ይህን ሰውዬ ላግዘው የምችለው እዛ ቤት በመውሰድ ነው በማለት እንግዲህ መልሶ ሰውየውን አግኝቶ ወደ ወይዘሮ ሜላት ቤት ወስዶታል። ከዛም በኋላ እንደሚታወቀው ዶክተሩ ሰሞኑን በጣም ራሱን እየጠየቀና ሕሊናው እየወቀሰው እንዳለ ይታወቃል። የሀናንና የእርግብን የምርመራ ውጤት የቀየረው ዶክተር እውነቱን ለመናገር ዝግጁ ነው። ለዛም እንግዲህ መረጃ ትክክለኛውን የምርመራ ውጤት ይዞ ወደ ወይዘሮ ሜላት ቤት ሄዶ ነበረ። በወቅቱ እንግዲህ ወይዘሮ ሜላት ቤት አራታቸውም እንዳጋጣሚም ቢሆን ለአንድ ጉዳይ ተገናኝተዋል። አቶ ኖላዊም የልጃቸው እውነታ የሀና እውነታ ስለወጣለት በጣም ደስ ብሎታል። ወይዘሮ ሜላት ግን ቤተሰቦቿን ባለመስማቷ በጣም ተጸጽታለች። እንደሚታወቀው በእርግብና በሀና መካከል ከባድ የሆነ ጥርጣሬ አድሮባታል። ከአሁን በፊት በፍጹም ሀና ልጄ ልትሆንም አትችልም አይደለችም የምትለው ወይዘሮ ሜላት አሁን ግን ከሀናና ከእርግብ ማንኛዋ ነሽ ትክክለኛ ልጄ በማለት ከራሷ ጋር እያወራች ትገኛለች ብቻዋን። ለዚህም እንግዲህ ለእርግብ ሰሞኑን በጣም ደስ የሚል surprise አለሽ በማለት ነግራታለች። ለመሆኑ surprise ኡ እርግብ እንደጠበቀችው ደስ የሚል ነገር ነው የሚለውን ግን አብረን የምናየው ይሆናል። Surprise ኡ የእርግብን እውነታ የሚያጋልጥ ፋይል እያሰባሰበች ነው ወይዘሮ ሜላት። እንደሚታወቀው ካሳለፍነው part ም ላይ እርግብ የአቮካዶ ጁስ ከጠጣች በኋላ እንደዚሁም ከአሁን በፊት ከአያቷ ጋር ስትጠጣ አቮካዶ በጣም እንደምትወድና በፍቅር እንደጠጣች በአይኗ አይታለች ወይዘሮ ሜላት። በአሁኑ ግን አቮካዶውን ከጠጣች በኋላ ማታ ስትተኛ ሆዴን አመመኝ በማለት አንዳንድ ድራማዎችን ሰርታለች። ወይዘሮ ሜላት በፍጹም ልቧ እየተቀበለቻት በመምሰል ወይኔ ልጄ ምን ሆንሽብኝ በማለት እርግብን ከተንከባከበቻትና እንደዚሁም ደግሞ ሲነጋ ቁርስ ሰርታ ይዛላት ክፍሏ መታ ካበላቻት በኋላ አይዞሽ እኔ እንደዚህ እንደሚያምሽ አላቅም ነበረ በማለት ካረጋጋቻት በኋላ ሰሞኑን ደግሞ በጣም ደስ የሚል surprise አለሽ ብላ ነግራታለች፣ አረጋግታታለች። ምክንያቱም የሰሞኑ የሜላት የጸባይ መለወጥ ምናልባትም በአቮካዶ ዙሪያ ላይ ሊሆን ይችላል የሚል ግምት ስላላት እንጂ እርግብ በፍቅር የአቮካዶውን ጁስ እንደጠጣችው እንግዲህ በአይኗ ስላየች አሁን ለማስመሰል እንጂ በፍጹም እውነታው ሌላ ነው በማለት እንግዲህ ወይዘሮ ሜላት ብቻዋን ይህን ጉዳይ ስትሰራበት የቆየችው የተለያዩ ፋይሎችን ስታሰባስብበት የቆየችው ነው። አሁን ደግሞ አቶ ኖላዊ እንደዚሁም ደግሞ ጋዜጠኛው ሌላም ዶክተሩም ተጨማምረው የሜላትን ጥርጣሬ እውነት የሚያደርግ ሌላ ትክክለኛ የምርመራ ውጤቱንም ዶክተሩ ይዞ መጥቷል። ጋዜጠኛውም ከአሁን በፊት ብዙ የተለያዩ ሰዎችን እንዳገናኘ የተናገረ ሲሆን የእርግብ ጉዳይንም ደግሞ እንደ ማንኛውም ሰው እንደ ማንኛውም የተለያዩ ሰዎች እንዳገናኘ ነው እስካሁን የሚያምነው። ነገር ግን በራሱ አንደበት የተናገረው ምንድን ነው? ይህን ፕሮግራም እንዳዘጋጅ የገፋፉኝ ሁለት ሰዎች አሉ በማለት አንዷ ሴት ናት፣ አንዱ ወንድ ነው በማለት እንግዲህ አድራሻቸውንም ስልክ ቁጥራቸውንም ለነ ወይዘሮ ሜላት ሰጥቷል። ምክንያቱም ይህን ስራ ስሰራ ይሄንን ተመሳሳይ መንገድ ነው። ሰው ይደውልልኛል፣ ፕሮግራሙን አዘጋጃለሁ፣ ሰዓት እንቀጣጠራለን፣ ወደ ስቱዲዮ ይመጡና ቀረጻ ይጀመራል። ስለዚህ እነሱ የደወሉልኝ ለምንም አይነት ምክንያት ነው ብዬ አላስብም በማለት ነገር ግን የእርግብ ፕሮግራም እንዲካሄድ የደወሉለትን ሰዎች ስልክ ሰጥቷል። እንደሚታወቀው ይህን እውነታ ሰው እንደሚደርስበት ስለምታውቅ ባዩሽም ሌላ የአዲስ ቁጥር ነበረ ወደ ጋዜጠኛው የደወለችበት ቁጥር። ምክንያቱም የባዩሽን ቁጥር ወይዘሮ ሜላት ታውቀዋለች። አሁን ግን ጋዜጠኛው የሰጣት የባዩሽ ይሄ የሴቷ ነው፣ ይሄ ደግሞ የወንዱ ነው ብሎ የሰጠው ስልክ ቁጥር የባዩሽ ሌላ ቁጥር ነው ማለት ነው። ለዛም እንግዲህ ይህን ስልክ ቁጥር የማን እንደሆነ ደግሞ አጣርተን እንደርስበታለን በማለት ጋዜጠኛው የሰጣቸውን ቁጥር መዝግበው ይዘዋል። እንደሚታወቀው ይሄ ጥርጣሬ ለወይዘሮ ሜላት አዲስ አልሆነባትም። ከሰሞኑ በጭራሽ እርግብ እንጂ ሀና ልጄ ልትሆን አትችልም የምትለውን ያክል ሰሞኑን ሀና ላይ ትኩረት አድርጋለች። እውነትም ማንኛዋ እንደሆነች ልጄ ግራ ገብቶኛል፣ እንዴት ልጄን ማወቅ ያቅተኛል በማለት ራሷን እየወቀሰች ነበር። ነገር ግን ከቤተሰቦቿ ጋር ለመመካከርና እንደዚሁም ደግሞ እሷ እየተጨነቀች እያሰበችበት ያለውን ጉዳይ ለማንም ለመንገር ዝግጁ አልሆነችም። ከአሁን በፊት የመላ ቤተሰቡ ማለት ይቻላል በተለይ ደግሞ መስፍን፣ ሰላምና ወይዘሮ አስቴር ወይዘሮ ሜላት ላይ ከባድ ጫና አድርገውባት ነበረ። ይህን ደግሞ ደግማ እንድታስብ እንደዚሁም ደግሞ በፍጹም እርግብ ልጃቸው እንዳልመሰለቻቸው በተለይ አቶ መስፍን እኔ ካየኋት ጀምሬ ሀና ናት ልጄ የምትመስለኝ በማለት በተደጋጋሚ ይናገራል። እንደዚሁም ደግሞ ወይዘሮ አስቴር በተደጋጋሚ ጊዜ ሀና ናት እኔ ልጄ የምትመስለኝ በማለት ትናገራለች። ሰላምም በዚህ መልኩ ይህን ነው ተመሳሳይ ሀሳብ አንቺ ነሽ ልጄ ብለሽ የተቀበልሻት እንጂ እኔ እህቴ አትመስለኝም በማለት ተናግራለች ለወይዘሮ ሜላት። ስለዚህ ሁሉም የቤተሰቡ አባል እርግብ ልጃቸው እንዳልሆነች ይጠራጠራሉ። ነገር ግን ምናሴ ይህ አይነት ጥርጣሬ የለበትም። የምርመራ ውጤቱ እርግብ ከሆነች የሚለው በቃ እርግብ ናት ማለት ነው በማለት ምክንያቱም የእርግብና የሰላም ጸባይ በብዙ ነገር ይመሳሰላል። ስለዚህ ሀና ደግሞ ለየት ያለ ጸባይ ነው ያላት። እሷ ምናልባትም እህታችን ላትሆን ትችላለች። እውነቱን ለመናገር እህቴ ብትሆን ደስ ይለኝ ነበረ። ነገር ግን ምርመራ ውጤቱ ይሄን ካለ ምንም ማድረግ አይቻልም፣ የመጣውን መቀበል ነው በማለት ይህ ማለት ግን ሀና በፊትም እህታችን ነበር የምትመስለን፣ ወደፊትም እህታችን ትመስለናለች በማለት እንግዲህ ለሀና ያላቸው ግምት ከምርመራ በፊትም ሆነ በኋላ እህታቸው ሆነችም አልሆነችም እንደ እህታቸው እንደሚያዩዋት ሰላምም ምናሴም ቃል ገብተዋል። አቶ መስፍን አዲስ ሀሳብ አምጥተዋል። የሀናና የእርግብ ምርመራ እንደገና ቢካሄድስ የሚል ሀሳብ አምጥቷል። ይህ ሊሆን የቻለው ደግሞ እኔ በፍጹም ከመጀመሪያ ካየኋት ቀን ጀምሮ ልጄ የምትመስለኝ ሀና ናት በማለት በተደጋጋሚ ይናገራል። ከአሁን በፊትም ይህን ሀሳብ ለሀና ነግሯት ነበረ። ይህን ነገር በፍጹም የምርመራ ውጤቱን በፍጹም ላምነው አልቻልኩም በማለት ለወይዘሮ ሜላት ያቀረበው ጥያቄ በሀናና በእርግብ ዙሪያ እንደገና ምርመራ ቢካሄድስ ምን ትያለሽ በማለት አስቦ ይህን ሀሳብ ነግሯት ነበረ። ይህን ሀሳብ ግን ወይዘሮ ሜላትም ቀድማ አስበው ስለነበረ ቆይ እስኪ እኔም እያሰብኩበት ያለ ነገር ነው፣ ነገር ግን እንደ ካሁን በፊቱ አይደለም በማለት ተናግራለች። ምክንያቱም ይህ እርግብ ምናልባትም ከጀርባ ሰው ሊኖራት ይችላል የሚል ጥርጣሬ አላት በአሁኑ ሁኔታዋ ላይ ወይዘሮ ሜላት። ስለዚህ ምንም ሳያውቁ የተለያዩ የናሙና ውጤቶችን ከነሱ ወስደን እኛ በራሳችን በምስጢራዊ መንገድ ማስመርመር እንችላለን የሚለውን ሀሳብ ሳትይዝ አትቀርም ወይዘሮ ሜላት። ወይዘሮ ሜላት በዚህ መልኩ ከሄደች ትክክለኛ እውነተኛ ልጇን ማግኘት አይከብዳትም። ነገር ግን እንደ ካሁን በፊቱ በግልጽና እርግብ እያወቀች ከሆነ ምርመራው የሚካሄደው ምናልባትም ከእሷ ጀርባ ያሉ ሰዎች መልሰው ከአሁን በፊት የሰሩትን ስራ ደግሞ የሚሰሩበት እድል ይኖራል። ወይዘሮ አስቴርም እርግብና ሀናን በተለያየ መንገዶች ስትፈትናቸው ከርማለች። እንደሚታወቀው ወይዘሮ አስቴር ተጠራጣሪና ለያዘችው ነገር እስከ መጨረሻ የምትሄድ ጠንካራ፣ ለዓላማዋ ጠንካራ መሆኗን ያረጋገጠችበት ሁኔታ ነው።
ከአሁን በፊት በተለያየ መንገድ እንደሚታወቀው የሜላት ውሳኔ፣ የምርመራ ውጤት፣ እንደገና ደግሞ ቤተሰቡ የተቀበለበት መንገድ የወይዘሮ አስቴርን ትግል ሊያቆመው አልቻለም። አብዛኛው ቤተሰብ የምርመራ ውጤቱ ከመጣ እርግብ ልጃቸው ናት የሚል ማረጋገጫ ከመጣ በኋላ ብዙ ነገሮችን መጠየቅ አቁመዋል። ይሁን እንጂ አቶ መስፍንና ወይዘሮ አስቴር ግን በዚህ አልጨረሱም። ሰው ተስፋ የሚቆርጠው ሲሞት ብቻ ነው በማለት ተናግራለች። ስለዚህ አሁንም ምርመራዋን ቀጥላለች ማለት ነው። ደስ የሚለው ነገር ወይዘሮ አስቴር የተጠራጠረችበትን፣ እርግጠኛ የሆነችበትንና ያገኘቻቸውን መረጃዎች ለማንም አትናገርም። እንደሚታወቀው ከአሁን በፊት ወይዘሮ አስቴር ጋር ነው እርግብ ጁሱን የጠጣቸው። ነገር ግን ወይዘሮ አስቴር በወቅቱ ምንም የተሰማት አልመሰለችም። እርግብን በወቅቱ በጣም አተኩራ ስታያት ነበረ። ነገር ግን እርግብ በምንም አልነቃችም። አሁን ላይ ግን ወይዘሮ ሜላት ያደረገችው ሌላ ነው። ወይኔ ተዋረድኩ እያለች ነበረ ትታቸው የሄደችው። ከዛም በኋላ እርግብ ምን አይነት ጥፋት ተገኝቶ ነው እንደዚህ ልትሆን የቻለችው በማለት እንግዲህ ጸባዩን አስተካክላ የአቮካዶ ጁሱም ደግሞ ሆዷን እንዳመማት፣ ከአሁን በፊትም በጠጣች ጊዜ ሆዷን አሟት እንደነበረ፣ ነገር ግን እሱን ላለመረበሽ ህመሟን ችላ መቆየቷን ለወይዘሮ ሜላት ተናግራለች። ወይዘሮ ሜላት ይህንን ነገር የተቀበለችን በመምሰል በቅርቡ ደስ የሚል surprise አለሽ ልጄ።